ለሀገር ሰላምና ለቤተ ክርስቲያን የሚጠቅም ስራ የምንሰራበት መሆን አለበት ሲሉም ተጠቁሟል። ያነጋገርናቸው የምዕመናን አስተያየት እንደሚከተለው ይቀርባል።
በዓልን ያው ከቤተሰብ ጋር ያው በመጫወት፣ አብሮ በመብላት፣ በመጠጣት፣ ዘመድ በመጠየቅ እናሳልፍ ነበረ ከአሁን በፊት።
አዎ፣ ከዚህ ቀደም እንግዲህ መቼም በተሰጠን ነገር ካለ ከጎረቤት ጋራ በፍቅር በመኖር፣ በመተሳሰብ፣ ከባልደረቦቻችን ጋር አብሮ በመኖር፣ በመተሳሰብ፣ እንደዚሁም አልፈን አልፈን ደግሞ የምናደርገውን ነገር ላገኘኸው ነገር ተረፍ የሚልህን ነገር ደግሞ ከዚያ ደግሞ ጎረቤትህን ማሰብ፣ እንዲሁ ደግሞ ለሌሉት እንዲያው አይ መቼም በቃ ከኪስህ እንኳ አውጥተህ እንዳቅመህ ነገር በቃ ያንን ማሰብ፣ ወገንህን ማለት ነው። ወገንህን ማሰብ።
ያው ከዚህ በፊት በዓልን የምናከብረው አዳዲስ ልብሶችን ለብሰን አደባባይ ላይ ወጥተን የተለያዩ የበዓል የሚሆኑ ግብአቶችን በመግዛት፣ ምሳሌ ዶሮ ሊሆን ይችላል፣ በግ፣ እንዲሁም ሳሮችን ምናምን ገዝተን ከወገኖቻችን ጋር ማለት ከጎረቤት ጋር ምናምን አብረን እንድናሳልፍ እንጠራራ ነበር እና በዛ መልኩ እናሳልፍ ነበር ከዚህ በፊት ባሉ በዓሎች።
አሁን ካሁን በፊት የነበረው ያሳለፍነው ህይወት ትንሽ አስቸጋሪ ህይወት ነበረ። ማለት በዓልን አሁን ከመብላት ከመጠጣት በዘለለ ሌላ ነገር የምናይበት መሆን አለበት። ማለት ሰው ፍቅር ርቆታል፣ መተሳሰብ፣ መነጋገር፣ መቻቻል አቅቶናል። ስለዚህ ይሄንን ነገር ቀይረን ወደፊት በፍቅር በመረዳዳት አንዱ ካንዱ በማሰብ፣ ለሌላው በማሰብ ከመብላት በዘለለ ከመጠጣት በዘለለ ያለፈ ህይወት ሊኖረን ይገባል። ለምን ቤተክርስቲያናችንን አገራችንን የሚጠቅም ነገር መስራት አለብን ብዬ አስባለሁኝ።
ኢትዮጵያዊነት፣ የኢትዮጵያዊነት መንፈስ፣ የኢትዮጵያዊነት ህይወት፣ የኢትዮጵያዊነት ገጽታ ነው የጠየቀኝ። ለምን መሰለህ? ያው የሚታወቅ ነው በሀገራችን ላይ የመጣውን ቸነፈር ማለት ነው። ቸነፈር ስለ የመጣውን ነገር እና ይሄንን ደግሞ አሁንም እርስ በርሳችን በመፈቃቀድ፣ በመተሳሰብ፣ ለሌለው ደግሞ በመረዳዳት እንደ አቅሙ እንዳያገኘው መስጠት ነው።
ጸሎት በማድረግ ቤተክርስቲያን ሄደን ከአባቶቻችን ጋር ንስሐ በመግባት ማሳለፍ አለብን ብዬ ነው የማምነው።
ብዙ ጊዜ በዓላት የኦርቶዶክስ ሃይማኖት በዓላት የሚሆኑ ሌላ አጠቃላይ የሀገራዊ በዓላት ስንመለከት ብዙውን ጊዜ የምናሳልፈው በኮንሰርት እንደዚሁም ደግሞ የተለያዩ የጭፈራ መድረኮችን በማዘጋጀት ነው። ይሄ ሙሉ በሙሉ ማለት ከዚህ ህሳቤ መውጣት መቻል አለብን። ምክንያቱም እኛ በዓላቶቻችን ብዙ ጊዜ የተለመደው ለበዓላት ሰዎች በቤታቸው የሚያዘጋጁትን ነገር አብሮ በመብላት፣ አብሮ በመቃመስ፣ ያለውን ባህላችንን በመጋራት ስለሆነ አሁን ካለብን አዚም ብንወጣ የተሻለ ይሆናል ብዬ አስባለሁ።
ህየንተ አበውኪ ተወልዱ ለኪ ደቂቅ በሚል መሪ ቃል የቅዱሳት ስዕላት አውደ ርዕይ ተካሄደ። አውደ ርዕዩን ያዘጋጀው በአዲስ አበባ ሀገረ ስብከት የደብረ ገሊላ ቅዱስ አማኑኤል ካቴድራል እግዚአብሔር ምስሌነ ሰንበት ትምህርት ቤት ሲሆን ቅዱሳት ስዕላት ቤተ ክርስቲያን መዋቅር ደረጃ ትኩረት ተሰጥቶት መሰራት ያለበት ጉዳይ ነው ተብሏል። አሸናፊ ቢሻው ዝርዝር አለው።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱሳት ስዕላትን ለአገልግሎት መጠቀም ከጀመረች ዘመናት ቢቆጠሩም የቅዱሳት ስዕላት አውደ ርዕይን ማዘጋጀት ግን እምብዛም አልተለመደም። በአዲስ አበባ ሀገረ ስብከት የደብረ ገሊላ ቅዱስ አማኑኤል ቤተ ክርስቲያን እግዚአብሔር ምስሌነ ሰንበት ትምህርት ቤት ህይንተ አበዊኪ ተወልዱ ለኪ ደቂቅ በሚል መሪ ቃል የሕፃናትና ማዕከላውያን የቅዱሳት ስዕላት አውደ ርዕይ አካሂዷል። አውደ ርዕዩ ነሐሴ 23 ቀን 2013 ዓ.ም በቤተ ክርስቲያኑ ዋና አስተዳዳሪ መላከ ገነት ቀሲስ በቀለ ዘውዱ ተባርኮ የተከፈተ ሲሆን ካህናትና ምዕመናን እንዲሁም የስዕል ባለሙያዎች ተመልክተውታል። በቅዱሳት ስዕላት ላይ እየተበራከተ የመጣውን ብረዛ ለመከላከልና ለምዕመናን ግንዛቤ ለመስጠት ታስቦ አውደ ርዕዩ እንደተዘጋጀ የገለጹት በሰንበት ትምህርት ቤቱ ለሕፃናት የቅዱሳት ስዕላት አሳሳልን በማስተማር የሚያገለግሉት ወጣት ጳውሎስ ገብሩ ናቸው።
ይህንን ስዕል ለማቆም ግን አንድና አንድ አማራጭ የወሰድነው ምንድን ነው? ትክክለኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ስርዓቷን እንዲሁም ደግሞ ባህሏንና ትውፊቷን የጠበቁ ስዕሎችን በአውደ ርዕይ መልክ ለማዘጋጀት ታስቦ ነው። ሲቀጥል ደግሞ የስዕል ትምህርት በሰንበት ትምህርት ቤት ደረጃ ወይም ደግሞ በቤተ ክርስቲያን ደረጃ ሲሰጥ በብዙን ጊዜ አናገኝም። የሃይማኖት ትምህርቶችን እንዲሁም ደግሞ የዜማ ትምህርቶችን በደብራቶች ውስጥ እናገኛለን። የስዕል ትምህርት ግን በእንዲህ አይነት መልኩ አልተዘጋጀም። ስለዚህ እንዲሰራበትና ይህ የስዕል ትምህርት የቤተ ክርስቲያን ጥበብ መሆኑን ለማሳየት ሲባል በቤተ ክርስቲያን ውስጥ በሰንበት ትምህርት ቤት ውስጥ ይህን የስዕል ትምህርት አቋቁመናል። ከዛ ይህንን የስዕል ትምህርት ደግሞ እንደሚማሩ ማሳየት የምንችለው አውደ ርዕይ በማዘጋጀት ስለሆነ ይህንን አውደ ርዕይ ስናዘጋጅ ሁለት ዓላማዎችን ይዘን ነው ማለት ነው።